ደውላልኝ ነበር።
በእሷ ቤት እኔን ለመፈተን ከሰራተኛዋ ጋር ስታሴር አልሰማኋትም መሰለህ?
ናርዲ ነው ሰራተኛ ስታወራ የሰማሃት?
አዎ፣ ለዛውም በር ዘግታ ነዋ። እስኪ በዚህ ጨዋታ ማን እንደሚሸነፍ፣ እኔ ልሸነፍ እሷ ትሸነፍ እናያለን። ደግሞ ባላወቀ አድርጌ ናርዲን ጭራ ያላስበቀልኳት እንደሆነ እኔ በረከት አይደለሁም። ደግሞ ይህን ነገር አስቀድሜ የነገርኩ ጨዋታውን ቀድሜ እንዳወቅኩት እንድታውቅ ነው። ቀላል ሰው አድርጋኛለች። ይህን ጨዋታማ አሸንፋለሁ።
እማዬ በህይወት አለሽ ግን? ለመሆኑ ግን ይሄን ያህል ቀን የት የጠፋሽው እናቴ? ቢያንስ ልጅ ያስባል እንኳን አታስብም እንዴ? እማ በጣም ጨንቆኝ ነበር። በእርግጥ ደግሞ ያለሽ ሁኔታ ይገባኛል።
አንተ እዚህ ቤት ስለሚካሄደው ነገር ምንም የምታውቀው ነገር የለም። ለምን ይመስልሃል ቤቴ እንኳን እስኪያስጠላኝ ድረስ እንደዚህ ጠፍቼ የቆየሁት?
ሄሉስ ምን ታርግማ? ደግሞ ታውቂያለሽ የትዳር ለማቆም ምን ያህል መስዋዕትነት እንደከፈለች።
ድንቄም መስዋዕትነት፣ እንደዚህ አይነት መስዋዕትነት ባፍንጫዬ ይውጣ።
ቆይ በዚህ አጭር ጊዜ ውስጥ ለምን ልጅ አልወለድሽም ነው ሁሉ?
አውቃ ነው። አንተን ስለምትጠላህ ወይ ደግሞ ስለምታፍርብህ ነው ልጅ መውለድ ያልፈለገችው።
እኮ ሄላትን የምጠላኝ አሁንስ ያን ጤንነት ራሱ የጠራጠርኩኝ ነው። ቆይ ግን ለእሷ የጥላቻ ከየት የመጣ ነው?
አንተ ሞኝ ነህ፣ መቼም የማትነቃ ፍጡር። ለምንድን ነው ግን በዚህ ልክ የሴቶች መቀለጃ የሆንከው?
ቆይማ ስለ እኔ የሰማሽው ወይ የምታውቂው ነገር አለ እንዴ? እኔ እኮ ግራ እየገባኝ ነው ያለው።
ይኸው ይህን መድኃኒት ተመልከተው።
ምንድን ነው ይህ መድኃኒት ነው? ቆይ
መኝታ ቤታችሁ ውስጥ ያገኘሁት pills ነው፣ የእርግዝና መከላከያ pills።
ምን? ቆይ እንዴት ይሄ ሊሆን ይችላል? መቼ የሆነ ስህተት መኖር አለበት።
መኝታ ቤታችሁ ወለል ላይ ወድቆ ሳገኝ ነው ተጠራጥሬ ቦርሳዋን ስፈትሽ ይኸው የእርግዝና መከላከያ pills አገኘሁ።
እና እያልሽኝ ያለሽው አይሆንም። ይሄ በፍጹም ሊሆን አይችልም።
የሰሞኑን ጭንቀት ይሄ ነበረ። ቆይ ለምንድን ነው እንደዚህ ማድረግ የፈለገችው? እኔ የምለው ያ ችግር ተመልሷል እንዴ?
እንግዲህ እስከማውቀው እስካሁን ጤና ግንኙነት እንዳለ ነው።
ስለዚህ ሌላ ትልቅ ምክንያት አላት ማለት ነው።
ቆይ ከኔ ልጅ ሌላ ለመውለድ ሌላ ምን ምክንያት ሊኖር ይችላል?
የዚህ ጥያቄ መልስ ያለው እሷ ጋር ብቻ ይመስለኛል።
Wow፣ ዛሬ ደግሞ በጣም አምሮብሻል።
ከናርዲ ይበልጣል።
በጣም እንጂ። ነይ እስኪ ከሰለልሽላት አይቀር በደንብ ሰልይላት።
በእሷ ቤት እኮ ታማኝ ሰላይ አግኝታ ሞታለች።
ለነገሩ ይበላት። ደግሞ ሽቶሽ እንዴት ነው የሚያውደው? ነይ እስኪ ነይ ቅረቢ።
በረከት ወይኔ፣ ኧረ እኔ ይቅርብኝ፣ ኧረ ይቅርብኝ። በገዛች እንቅልፌ ልጣ እንዴ?
ቆይ ምንድን ነው የሚቀርብሽ? ሰው በረፍት ሰዓቱ ማረፍ አይችልም እንዴ? ምንድን ነው እያደረግሽ ያለሽው?
አልተነሳችሁም እንዴ? ሰዓቱ እኮ ሄዷል። በዛ ላይ ደግሞ ቁርስ ማቅረብ ያለው።
እንዴ ምንድን ነው የለበስሽው?
ምህረት፣ በነገራችን ላይ ቢጃማሽ በጣም ነው የሚያምረው። ለመጀመሪያ ጊዜ ቢጃማ የሚያምርበት ሰው አንቺን አየሁ።
ሂጂና ገብተሽ ቀይሪ። ለቁርሱ እንመጣለን።
እትዬ ግን በሰላም ነው?
ምኑ?
አይ ምንም።
ለምን አትገባባትም?
ምን ሆነሻል? ጠዋትሽንማ በንዴት መጀመር የለብሽም።
አሃ፣ ስለዚህ ልጅቷ ልክ ነች ማለት ነው።
ምሬን ማለትሽ ነው?
ምሬ ጭራሽ እያቆላመጥካት ነው።
አረ እኔ ምረት ማለቴ ነው። ቆይ ለምንድነው በጠዋት የምትጮይብኝ? አቦ ሰላም አውለኝ።
እንዴ ወዴት ነው ራቁትህን ሆነ?
ሱሪ ለብሻለሁ እኮ። ግን ደህና ነሽ? ለማንኛውም እኛን ደህና እንድታወይ እንፈልጋለን። በምሬ ቆንጆ ቁርስ ቀኔን መጀመር እፈልጋለሁ።
ጭራሽ ደገመው። ወይኔ ናርዶስ፣ ህልሜማ እውን ሊሆን አይችልም። ምሬ ይላል ደግሞ።
ገና ምን አይተሽ ጭራ ነው ማስበቀልሽ። ጭራሽ እኔ ላይ ሰላይ፣ እኔ ላይ ሰላይ ናርዲ፣ አላወቅሽኝም ማለት ነው። አላወቅሽኝም።
ምን ሆነሃል?
ጭራሽ እኔ ነው ምን ሆናል ብለሽ ጠይቂኝ።
ከማዘር ጋር አውርተህ ነው?
እኔ የምለው ግን ቆይ ሳትወጪ ነው ያገባሽ?
ለምን እንደዚህ አልክ?
ጥያቄን ብቻ እባክሽ መልሽልኝ። ቆይ አስገድጄ ነው ያገባሁሽ?
አሁንም ስለምን እንደምታወራ አላውቅም።
አልገባሽም? መልካም። ስለዚህ መድኃኒት ነው የማወራሽ።
ከየት አመጣኸው? ወይስ ወጣ ስልል ቦርሳ መበርበር ጀመርክ?
አሁን ቦርሳሽ መበርበር የሚያሳስብሽ ነው ወይስ የመድኃኒት በሯሽ ስለተገኘ ነው? ቆይ ግን ለምን እስኪ ንገሪኝ፣ ለምንድን ነው ይሄ ማድረጉ ለምን አስፈለገ?
ሲጀምር ይሄ የኔ አይደለም፣ የአንዷ ታካሚ ነው። ጠረጴዛ ላይ ትታው ሄደች። ዝም ብዬ ቦርሴ ውስጥ አስገባሁት፣ አለቀ።
ታካሚሽ ነው? ይሄን ተራ ተረትሽ ዝም ብዬ ማምንሽ ይመስልሻል?
አመንክም አላመንክም የኔ ጉዳይ አይደለም። እሺ አሁንስ ከአንተና ከእናትህ ጋር መጨቃጨቅን አስጠላኝ።
ኧረ ቀስ፣ ልጅቷ ምን ሆናለች?
እናቴ እኔም እኮ ምንም ሊገባኝ አልቻለችም።
ስለ ፒልሱ አናገርካት?
ታካሚ ቢሆን ረስታው ምናምን ብላ ተርበስበስ ሞከረች። እኔ ግን ምንም አላመንኳትም።
ወይ ምናልባት እኛ እንዳሰብናት አይነት ሴት ላትሆን ትችላለች። የአንዳንድ ሰው ባህሪ እየቆየ ነው የሚገለጠው።
ግን እኮ ከድሮ ጀምሮ እኔ ፍቅር እንዳላት ነበር የማውቀው።
በጊዜ ሂደት ተለውጣ ቢሆንስ?
ወይ ልጅ አለመውለድ ሌላ በቂ ምክንያት ሊኖራት ይችላል
እኮ። ለአንተ ለባሏ የማይነገር ምክንያት። ይልቅ ሌላ ነገር ብጠረጥር ነው የሚሻለው።
ምንድን ነው የምጠረጥረው? ምን ልጠረጥር እችላለሁማ?
እስቲ ነገሮችን ከመወሰናችን በፊት ቀረብ ብዬ ነገሮችን በእርጋታ ላናግራት እፈልጋለሁ። አንተ ብዙ አትጨነቅ። ማን ያውቃል፣ ይሄም በትዳራችሁ ላይ የሚያጋጥማችሁ ሁለተኛው ፈተናችሁ ሊሆን ይችላል።
ምረት፣ ምረት፣ አንቺ ምረት፣ ባለ ሎሚ።
ወይ እትዬ፣ አንቺ ነሽ እንዴ?
እና ባሌ መስሎሽ ነበር እንደዚህ ዳሌሽ የምትነጨው?
እትዬ ግን በሰላም ነው?
ምንድነው 10 ጊዜ በሰላም ነው በሰላም ነው የምትይኝ? በቃ ሀሳቡን ትቼዋለሁ።
የቱን ሀሳብ?
እሰይ ጭራሽ ነገር አለሙን ትተሽ ነዋ እንደዚህ የምትምነሸነሽልኝ።
እትዬ ግን ሲመስለኝ ጋሼ እቅዳችንን የነቃብን ይመስለኛል።
ለምን እንደዛ አልሽ?
እንደ ድሮ ሲያይ መደንገጡን ቀርቶ ጭራሽ አይኑን ከተከለ እንኳን አይነቅልም እኮ።
ምን ነው ድሮስ እንደዛ ያደርጋል እያልሽ አልነበረም እንዴ?
ምናልባት ያው የድሮ የወንዶች ተጽዕኖ ስላለብኝ ጋሼንም ከነዛ ባለጌዎች ጋር ብሬ ቆጥሬው ነበር።
እና አሁንም ጨዋ ነው እያልሽኝ ነው?
አሁንም ደግሜ ማረጋገጥልሽ mission ኣችንን በደንብ አውቆታል።
ከዚህ በኋላ mission ምናምን ብሎ ነገር የለም። ትሰሚኛለሽ? ባሌን መሰለሉን ትቼዋለሁኝ። አሁን የስራ ልብስ ሽርጥሽን አድርጊና ቶሎ ቶሎ ምግቡን ስሪ።
ካልሽ እሺ።
ባሌን አውቀዋለሁ። በተለይ ለሁለተኛ ጊዜ ካገባሁት በኋላ ከራሴ በላይ ነው ማምነው።
ለሁለተኛ ጊዜ ነው ያልሽው?
ይቅርታ ምረት፣ አሁን የምነግርሽን ነገር በደንብ አዳምጠሽ እንድተገብሪው እፈልጋለሁ። እዚህ ቤት የሚገቡ ሰራተኞች በእኛ መሀል ጣልቃ አይገቡም። ማለቴ በባለትዳሮች መሀል ጣልቃ አይገባም፣ ከሱስና ውጪ ማለት ነው። ያው እሷ እንደ ቤተሰብ ስለሆነች ነው።
እንዴት አንቺ ባዳነሽ እያልሽኝ ነው?
ማለቴ እንደ ሰራተኛ ባናይሽም ግን ትንሽ እንደ ሰራተኛ ብትሆኚ ጥሩ ነው የምለው ገብቶሻል አይደል?
አሁን ያልሽው ግን ለአንቺም ገብቶሻል?
በይ በይ፣ እሱን ተይና አሁን ቶሎ ቶሎ ብለሽ ቁርሱን አቅርቢ። ደግሞ እሱ ፊት መመናቀርሽን በልክ አድርጊው እሺ።
ይሄ ነገር እንደሚፈጠር ግልጽ ነበረ። ሁለቱም ምስኪን ይመስላሉ። ምነው ፈጣሪ ሆይ ይሄን የመጨረሻ ቤት እንኳን ብታረግልኝ።
እኔም ነገሩን ትንሽ አጋነንኩት መሰለኝ።
ይቅርታ ማዘር፣ በእኔ የተነሳ ቤተሰቡ ስለተበጠበጠ በጣም ይቅርታ። ምን እንደምልሽ አላውቅም፣ ግን እኔ ለጌዲ መሆን ሴት አይደለሁም።
እንዴ ምንድን ነው? ሌላ የተፈጠረ ነገር አለ? እያለቀሽ እኮ ነው።
እማለቅሰው የጌዲ ልብ ስለሰበርኩት ነው።
ምክንያት ከሌለሽ ለምን ትሰብሪዋለሽ? ነው ምክንያትሽ የሚነገር አይደለም።
ለነገሩ ትንሽ የቸኮልኩ ይመስለኛል። ሰርጉም ሁሉም ነገር የፈጠነ መሰለኝ። ይሄን ነገር ሳደርግ በደንብ ከልቤ የተማከርኩ አልመሰለኝም።
ይሄ ደግሞ ምን ማለት ነው? አሁን እኮ ከልጄ ጋር ተጋብተሽ እየኖርሽ ነው።
እኔ ደስታ ልሰጠው የምችል ሰው አይደለም። ለምን አትሰሚኝም? እኔ ለእሱ አልገባም እያልኩሽ እኮ ነው።
ንገሪኝ፣ ምን አርገሻል?
እኔ ያደረግኩትን ታዩና ይልቅ ለልጅሽ ጥሩ አጋር ፈልጊለት።
ያምሻል እንዴ? ያዝሽው እኮ ትዳር ነው፣ የልጆች ዕቃቃ ጨዋታ አይደለም።
ቆይ አንቺ ልጅሽ ወልዶ ዓለሙን ማየት አትፈልጊም?
እና ችግርሽ መውለድ ላይ ነው? እስቲ ንገሪኝ። እኔ እኮ ያንን መድኃኒት ከባልሽ ደብቀሽ ስለዋጥሽ እንጂ እንደዛ የሆንኩት ለምን አልወለድሽም ብዬ አይደለም።
መውለድ ባልችል ግን የእውነት ከልጅሽ ጋር እንድኖር ታደርግኛለሽ?
ምን እያልሽ ነው? ልጅ እኮ የፈጣሪ ስጦታ ነው እንጂ እኛ ወደንና ፈቅደን የምናመጣው ነገር አይደለም። ግን ደግሞ ልጅ መውለድ ከሆነ ችግርሽ pills ኡን መዋጥ ለምን አስፈለገ?
እሺ ምን ብልሽ ምን ባደርግ ነው ከጌዲ ነጥለሽ ልታኖሪኝ የምችይው?
እውነትም የዛሬውስ ጫን ያለ ነው።
በቃ እኔ ከጌዲ ጋር መለየት እፈልጋለሁ።
ቆይ ምን ሆነሻል አንቺ ልጅ? እንዴ እንዴት ነው እኔ ከልጄ ልለይሽ የምችለው? እስቲ ንገሪኝ። ምክንያትሽ ይሄ ስንፈተ ምናምን የምትሉት ይሆን እንዴ? መቼስ አንዴ ተጨማለቅ ያለኝ እናት ሆኛለሁ።
ቆይ ምክንያት ምን ያደርግልሻል? በቃ እኔ ለሱ መሆን
አስሬ ለሱ አልሆንም አትበይኝ። ትሆኝኛለሽ ብሎ መሰለኝ ቀድሞውኑ የሚያገባሽ።
አትሳሳች። የናርዶስን እልህ እኔ ላይ ለመወጣት ብሎ ነው ያገባኝ።
አሁን ደግሞ ምክንያትሽ ይሄ ሆነ? ቆይ ምንድነው እንደ ሰካራም እዛና እዚህ መርገጥ?
አዝናለሁ ማዘር። ከዚህ በኋላ እኔ ላይ ተስፋ ባታደርጊ መልካም ነው።
ግራ የገባው ያጣ መላውን ግራ ያጋባል እስከ ሎሌውም ይል ነበር አባቴ። አሁንስ የዚች ልጅ ነገር ከግራ መግባትም በላይ ሆነብኝ።
ፍቅር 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 ይዞኛል ወይኔ ጉዴ ምን ይሻለኛል? ፍቅር ይዞኛል ምን ይሻለኛል?
ምን አስደነገጠሽ? ምን እያደረግሽ ነበር? ነው ወይስ ሌላ ሰው አለ?
ምነው እትዬ ይህን ነገር በልክ ብታረጊው ሁሉ ነገር ይቅር አልሽኝ። ትቼ ስራዬን እየሰራሁ ነው።
እሱ ግን የተወው አይመስልም።
ማለት
የሆነ ፊትማ ሳያይ አይቀርም
ይሆናል። የኔን ፊት ግን እንዳልሆነ እርግጠኛ ነኝ።
አንቺም ቢሆን ያኔ ስትገቢ እንደዛ እንዳልተቅበዘበሽ ያለ ነገርማ እንደዚህ አልተረጋጋሽም።
ነገርኩሽ እኮ እትዬ፣ ያኔ ምናልባት በረከት እንደ ሌሎቹ አይነት ወንድ ይሆናል ብዬ ነበር። በሌላው ይብቃ አንቺ ላይ እንደዚህ እንዳይደርስ ብዬ ነው እንደዚህ ሲሆን የነበረው።
ገባኝ እኮ አሁን እያየንበት ያለው ምልክት እሱም እንደሌሎቹ ወንዶች ነው ልትይኝ ነው።
እቅዳችንን ቀድሞ አውቋል ስልሽ የነበረው ለዚህ ነው። አንቺ ስላለመንሽው አይደለ እኔን ሰላይ አድርገሽ የላክሽኝ? አሁን ይሄንን ጥፋትሽን አውቆ የመልስ ምት እየሰነዘረብሽ ቢሆንስ?
ካወቀም አንቺ ነግረሽው ካልሆነ እንዴትም ብሎ ሊያውቅ አይችልም።
አልነገርኩትም። በማን በምልልሽ ታምኛለሽ?
እንዴ? እና እንዴት ሊሰማ ቻለ?
እኔ ምን አውቃለሁ?
ልክ ነሽ። በሀሳብሽ ተስማምቻለሁ። በረከት እንድትሰልዩ እፈልጋለሁ። ምናልባትም እኮ አንቺ ልክ ልትሆኚ ትችያለሽ።
ስለዚህ እቅድ ማውጣት አለብን ማለት ነው።
ምን እቅድ ማውጣት ያስፈልገዋል?
በቃ አጫጭር ቀሚስ ትለብሻለሽ፣ ቆንጆ ነሽ ማማለል ነው።
በዚህማ አያበቃም።
እና አብረሽው ልተኝ ፈለግሽ?
እንደዛ ሲሆን በደንብ እንድታምኚኝ አልጋ ላይ ምናምን ይዞኝ ሲሄድ።
እንዴ ምን ሊያደርግ?
አይዞሽ፣ እሱ እኮ ነው የእውነቱ የሚመስለው እንጂ የኔ እኮ የውሸቴ ነው። እየሰለልኩት አይደለ? ቆይ ለምን እንደዚህ አናደርግም? እናንተ መኝታ ቤት ለምን ካሜራ አንገጥም?
እንዴ አንቺማ በጣም እየተደራጀሽ ነው።
ምናልባት ወደ እኔም ክፍል ይዞ ሊሄድ ስለሚችል እኔም ክፍል ካሜራ መግጠም እንችላለን።
እንዴ ወዴት ሄድሽ?
አይ እዚሁ መኝታ ቤት ነኝ።
እና መኝታ ቤት ምን ትሰሪያለሽ ታዲያ? ውጫ።
እሺ።
ሆ ሳይቸግረኝ ላይ ላይ እባብ ጠብጥሜ እንደዚህ ልሰቃይ እንዴ?
እየነገርኩ ገና ካሁኑ ጭስ በጭስ አድርጊያታለሁ። ቢጨንቃት ምን ብትለኝ ጥሩ ነው? ከዚህ በኋላ ይህን ጨዋታ አልጫወትም ምናምን አትል መሰለ። መጀመሪያውን ማን ጀምር ያላት። በነገራችን ላይ ሰራተኛዋም እንደሰማው ስላወቀች ከእሷ ጋር ተመካክረን ነው ጥሩ ትምህርት እየሰጠናት ያለ ነው። አይገርምም? ሰራተኛዋ ግን የሆነች ቡዳ ነገር ናት። እንዴት ማወቄን እንዳወቀች ግራ ነው የገባኝ። Wow! እንዴት ነው ነገሩ እባክሽ?
ጫማን አይቼዋለሁ።
እንዴ ምን ነው ቆሸሸ እንዴ? ቅድም እኮ ነው የወለወልኩት።
ወደ ገደሉ ብንገባ ይሻላል ጋሼ።
ይቻላል ይቻላል።
እኔ እናትዬ ልንሰልልህ እንደሆነ አውቀሃል እያልኩ ነው።
ምን እያልሽ ነው?
ስለዚህ ጉዳይ በረንዳ እያወራን እያለ የጫማውን ጫፍ አይቼው ነበር። ስለዚህ በሩ ስር ተለጥፈ ስትሰማን ነበር ማለት ነው። ታውቃለህ፣ እንደ ድሮ ስታይኝ ከመፍራት ይልቅ ቀድመህ ልታማልለኝ እንደምትሞክር አውቄ ነበር።
መጀመሪያም ሳይሽ ቡዳ ነገር እንደሆንሽ ጠርጥሬ ነበረ። እኔማ ሳትቀድመኝ ቀድማታለሁ ብዬ ነበር። ቆይ ኧረ ይህን ሁሉ ነገር ካወቅሽ ለምን እንደዚህ ለበሽ ታዲያ?
እትዬ ናት ይሄ ነገር ቢቀር ስላት አይሆንም ብላ በግድ ይሄን ልብስ የለበሰችኝ።
ምረት አውቃለሁ፣ በወንዶች የተነሳ ብዙ ስቃይ ደርሶብሻል። ያም ተጽዕኖ ደግሞ ሁሉም ቦታ ተከትሎሽ እየሄደ ወንዶች እንዳታምኝ አድርጎሻል። ግን እመኚኝ፣ እኔ ግን ናርዶስ ላይ እንደዚህ አይነት ነገር አላደርግም።
እኔም እያደረ ነው ይሄ ነገር የገባኝ።
የምርሽን ነው? መጥፎ ወንድ እንዳልሆንኩ ገብቶሻል?
እባክህ ይቅር በለኝ ጋሼ።
ይቅር እንድልሽ ከፈለግሽ ከኔ ጋር ሆነሽ ጨዋታውን ትጫወቻለሽ። ይቺ ቀናተኛ ሚስቴን ለሁለት ሆነን ጥሩ ትምህርት እንሰጣታለን ማለት ነው። ይኸው ምህረትን በሐሳቤ ተስማምታ ለሁለት ሆነን ናርዶስን ማወዛገቡን ተያይዘነዋል አለሁ። ጌዲ።
ምን አልከኝ?
ማለት ምን ማለት ነው? እስካሁን ያወራሁትን ነገር አልሰማኝም ማለት ነው? ቆይ አንተ ምንድን ነው የተፈጠረ ችግር አለ እንዴ?
አሁንም ትዳሬ ችግር ሳይወድቅ አይቀርም እባክህ።
ደግሞ ምን ተፈጠረ? መሳሪያው ድጋሚ አልተኩስ አለ እንዴ?
በፈጠረ በረከት አትቀልድ። እኔ ራሴ ከባድ ጭንቀት ውስጥ ነው ያለሁት።
ምን ነው ጓደኛዬ፣ እኔ እያለሁማ ምንም አይነት ጭንቀት እንዲሰማ አልፈልግም። ቆይ ምንድን ነው? ምን ተፈጥሮ ነው?
እማዬ የሄለን ቦርሳ ውስጥ የወሊድ መከላከያ pill አገኘች።
ምን? ቆይ እንዴት ማለቴ እንዴት ቦርሳውን ልትፈትሽ ቻለች?
አንተን የጨነቀ ቦርሳ መፈተሽ ነው አይደል?
ቆይ ለምንድን ነው ያን ነገር የያዘችው?
መጀመሪያ ስጠይቃት የታካሚ ነው ምናምን ብላ ነበር። አሁን ደግሞ እማዬ ስታወራት እኔ ልጆት አልሆነም ምናምን ትላለች።
ቆይ ለምንድን ነው እንደዛ ያለችው? ያጣላችሁ ነገር ነበር እንዴ?
በእርግጥ ላይ ትስቃለች እንጂ ይሄን አንድ ወር ልክ አልነበረችም። ባህሪ መቀየር አምጥቶ ነበር።
እሺ ቀርበ የተፈጠረውን ነገር ልታናግራት ሞክረ ነበር?
እማዬ ነግራታለች አልኩህ እኮ። መልሷ ግን ምንም የሚያጠግብ አላገኘሁትም። ቆይ ግን የት በድንገት ከኔ መራቅ ፈለገች?
ስለመራቅ ነው የምታወራው? ገና ከተጋባችሁ አንድ ዓመት ሳይሞላችሁ ስለመለየት ማውራት ምን ማለት ነው? ወይ ደግሞ አንተ የማታውቀው የሆነ ችግር ይኖርባት ይሆናል።
እኮ ከኔ ልጅ ላለመውለድ እስከሚያደርስ ድረስ።
ወይ ለመውለድ ገና ነኝ ብላ አስባ ሊሆን ይችላል። ያው የስነ ልቦና ሐኪም አይደለች? የእነሱ ነገር ነገሮችን ሁሉ በፕሮግራም ማስኬድ እኮ ነው የሚፈልጉት።
እየነገርከኝ ያለው ነገር ምንም ውሃ እያነሳልኝ አይደለም።
አትፍረድብኝ። የነገርከኝ ነገር አስገርሞኝም አስጨንቆኝም እኮ ነው።
እማዬ ደግሞ ምንም አይሆን ነገር ታስባለች።
እማዬ ምን ብላ ነው?
ተወው እባክህ። የእማዬ ሀሳብ ሊሆን የማይችል ነው። እኔ በፍጹም ማመን አልችልም።
ምንም እንኳን የስነ ልቦና ሐኪሟ ሚስት ብትሆንም ሴቶች ካንተ ለመለየት ካሰቡ ከጀርባቸው የሆነ የሚወዱት ወንድ አለ ማለት ነው።
እንደዛ እኮ ታዲያ እኔ ለምን አገባችኝ ታዲያ?
ምናልባት ለሀብት ብላ ስፋታ ግማሽ ሀብት ወስዳለሁ ብላ አስባ ሊሆን ይችላል።
እኔ ይህን ቅዠት በፍጹም ማመን አልችልም። እንዴ ሀሳቧ ያ ከሆነስ ለምን ልጅ አልወለደችልኝም? ሀብቴ ለማግኘት ከሆነ እኮ ያ መንገድ ይቀላት ነበር አይደል እንዴ?
ለእሱም በቂ ምክንያት ሊኖራት ይችላል።
ለምሳሌ ምን?
ምናልባት የሆነ push የሚያደርጋት ሰው ይኖራል ከጀርባ፣ ፍቅረኛ ነገር።
እማዬ
ቆይ ይሄ ነገር ወዴት እያመራ ነው ጌዲ?
ምናልባት እማዬ ያለችው እውነት ከሆነ እኔ ምን ማድረግ እንዳለብኝ እራሱ አላውቅም፣ ግን ከባድ ነገር የሚፈጠር ይመስለኛል።